እንግዳ በህብረት ሰላም ብረት አውርድ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰና ሌሎች የተቋሙ የስራ ኃላፊዎች የፌዴራል ፖሊስ መስሪያ ቤትን ጎብኝተዋል። የስራ ኃላፊዎቹ የፌዴራል ፖሊስ እያደረገ ያለውን የስራ እንቅስቃሴ ተዘዋውረው የጎበኙ ሲሆን፣ በተለይም በአፍሪካ የመጀመሪያ የሆነውን የፌዴራል ፖሊስ ዘመናዊ የመረጃ ማዕከልንም ተመልክተዋል። የፌዴራል ፖሊስ ወንጀልን ለመከላከል በአፍሪካ ብቸኛ የሆኑ ቴክኖሎጂዎችን ተግባራዊ በማድረግ ጭምር ስራውን እያከናወነ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል።
ደግሞ ፖሊስ ከህብረተሰቡ ጋር ተቀራርቦ የሚሰራ ተቋም ስለሆነ፣ ሚዲያ ደግሞ ህብረተሰቡንና ፖሊስን ለማቀራረብ ትልቅ አቅም ስለሆነ ይህንን ኢቲቪ ኃላፊነት ወስዶ ለመስራት በተለይ ክቡር አቶ ጌትነት ወደ ኢቲቪ ከመጡ በኋላ በከፍተኛ ከመጀመሪያም ጀምሮ ፖሊስን promote ለማድረግ በነበሩበት መስሪያ ቤትም ሲሰሩ ነበር። አሁን ደግሞ የተሻለ እድል ስለተገኘ እሱን ተጠቅመው የፖሊስንና ህዝብን የማቀራረብ፣ እኛ የምንሰጠውን አገልግሎት ህብረተሰቡ አውቆ ከፖሊስ ጎን እንዲቆም የማድረግ እድል አግኝተናል።
የስራ ጉብኝቱ ሁለቱ ተቋማት በጋራ ለመስራት ትልቅ አቅም እንደሚሆን የተናገሩት የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰም የፌዴራል ፖሊስ ለሕዝብ የገባውን ቃልና ሀገራዊ ኃላፊነት በሚገባ እንዲፈጽም ኢቢሲ የድርሻውን እንደሚወጣም አረጋግጠዋል። ከፖሊስ ጋር መስራት ሀገራዊ ኃላፊነት ነው ያሉት ዋና ስራ አስፈጻሚው ጌትነት ታደሰም የሀገሪቱ የጸጥታና ደህንነት ተቋማት እያደረጉት ያለውን ማሻሻያ እንደሚያግዝም ገልጸዋል።
ብሔራዊ ጥቅማችንን በማስጠበቅ ሂደት ውስጥ በምናደርገው የትኛውም አይነት እንቅስቃሴ ሂደት ውስጥ የፌዴራል ፖሊስ የሚያደርጋቸው ትልልቅ ስራዎች አሉ። ከሀገራት ጋር የሚሰራቸው የግንኙነቶች አሉ። በትብብር የምንሰራቸው አሉ። ድንበር ተሻጋሪ የሆኑ ጉዳዮችም ስላሉ በሁሉን አቀፍ የፌዴራል ፖሊስ ስራዎች ውስጥ እኛ ጋር ያለውን አቅም በመጠቀም ወደፊት በደንብ አጠናክረን የጀመርነውን ስራ እንቀጥላለን።
በተለይ የቴክኖሎጂ ተደራሽነት ለሀገረ መንግስት ግንባታ ሂደት ቁልፍ በመሆኑ ጎን ለጎን ማህበረሰቡ በወንጀል መከላከል ስራ እንዲሳተፍ ሚዲያው አበክሮ እንደሚሰራ የኢቢሲ ምክትል ዋና ስራ አስፈጻሚ አብዱራህማን ሮቤ ተናግረዋል።
ከሚሰራው ኃላፊነቱን ከወሰደው ተግባር ባሻገር እየሰራ መሆኑን አይቻለሁ። ይሄ በጣም የሚያስደስት ነው። ኢቢሲ ትልቅ ተቋም ነው። ይህ ትልቅ ተቋም አንጋፋ ከሆነው ተቋም ጋር እዚህ የሚሰሩ ስራዎችን promote ማድረግ በትኩረት የምንሰራ መሆኑን መግለጽ ፈልጋለሁ።
የፌዴራል ፖሊስ በተሻለ የቴክኖሎጂ ቁመና ላይ እንደሚገኝ መመልከታቸውን የተናገሩት ሌሎች የኢቢሲ የስራ ኃላፊዎች በበኩላቸውም የተቋሙን ስራ በሚገባ ተደራሽ ማድረግ እንደሚያስፈልግም ገልጸዋል።
ኢቢሲ ወደ አዲስ ሪፎርም ሰርቶ እየመጣ ነው። በአዲስ ዓመት እንመጣለን እያልን ነው። ወደ ይዘት አዳዲስ አቀራረቦችን፣ አዳዲስ ይዘቶችን እየሰራን ነው። ፌዴራል ፖሊስ ውስጥ ደግሞ አዳዲስ ይዘቶች አሉ። ይህ ይዘት ምንጭ ነው ለእኛ ፌዴራል ፖሊስ። እኔ አሁን ዛሬ ባየሁት
ይህን ያክል እድገትና የውስጥ አቅም እየተገነባ መሆኑን ማህበረሰብ ብረዳው ምናልባትም በፍትህ ሂደቱ ላይ ትልቅ እምነት መጣል የሚችልበት ሁኔታ እንዳለ እገነዘባለሁ ማለት ነው። ስለዚህ እኛ እንደ ሚዲያ ማህበረሰብ እንዲገነዘብ ማድረግ የኛ ኃላፊነት ነው ብዬ አስባለሁኝ።
ሁለቱ አንጋፋ ተቋማት በቅርቡ በጋራ ለመስራት የሚያስችላቸውን የጋራ ስምምነት መፈራረማቸው የሚታወስ ነው።